በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ ገብርኤል ዘሚያዝያ። አብ ቢወልድ ቢያሰርጽ እንጂ የማይወለድ የማይሰርጽ መሆኑን አውቀን፣ ወልድም ቢወለድ እንጂ የማይወልድ የማያሰርጽ የማይሰርጽ መሆኑን ተረድተን፣ መንፈስ ቅዱስም ቢሰርጽ እንጂ የማይወልድ የማይወለድ የማያሰርጽ መሆኑን ተገንዝበን፣ የጌቶች ጌታ የነገሥታት ንጉሥ መላእክት የሚያመሰግኑት ሥልጣናት ሁሉ የሚገዙለት የቅዱሳንን አማላጅነት ተቀብሎ የልመናቸውን ዋጋ የሚሰጥ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሚያዝያ 19 ቀን የሚጸለይ የሚነበብ በእግዚአብሔር ፊት የሚቆም የቅዱስ ገብርኤል ድርሳን ይህ ነው። የረድኤቱ ኃይል ከአገልጋዮቹ ከሕዝበ ክርስቲያን ከሁላችንም ጋር ይኑር ለዘላለሙ አሜን። ስለ ወገኖቼ ኃጢአት ጀርባዬን ለግርፋት ፊቴን ለጽፋት ሰጠው ተብሎ በነቢዩ ኢሳይያስ እንደተነገረ፣ ጌታችን ኢየሱስ ክርስቶስ እኛን ስለማዳን እንደ ሌባ ተይዞ እጁን የኋሊት የፊጥኝ ታስሮ በተቋጠረ ገመድ ጀርባውን ተገርፎ ፊቱን ተጸፍቶ የመስቀሉን መከራ ከተቀበለ በኋላ፣ ዳግመኛ የእስራኤል መሪ ሙሴ ሕይወታችሁን በእንጨት ላይ ተሰቅላ ታዩዋታላችሁ ብሎ ለእስራኤል እንደነገራቸው የሸዋ አክሊል ተቀዳጅቶ በበትር ራሱን ተቀጥቅጦ፣ እንዲሁም ነቢዩ ዳዊት እጅና እግሬን ቸነከሩኝ፣ በምግቤ ላይ ሐሞት ቀላቀሉበት፣ ለጥሜም መራራ አጠጡኝ አቀረቡልኝ ብሎ እንደተናገረ እጅ እግሩን ተቸንክሮ ሐሞትን ጠጥቶ ይህን የመሰለውንም ጸዋትወ መከራ ሁሉ ፈጽሞ በመስቀል ላይ ተሰቅሎ ነፍሱን ለሞት አሳልፎ ሰጠ። ጫፎቹ በአራት ማዕዘን በተያዘ መጋረጃ ላይ ስዕለ አራዊትን ስሎ ህርድ ወብላ እረድና ብላ ተብሎ የተፈቀደለት ሐዋርያ በሥጋ ሞተ፣ በመለኮት ግን ሕያው ነው ብሎ እንደተናገረ በመለኮቱ ሞት የሌለበት ኃጢአትን በሞቱ ያጠፋት ዘንድ በሥጋ ሞተ። ዳግመኛም የአሕዛብ ብርሃን የሚሆን እስራኤላዊው ሐዋርያ እሱ የሁሉ ጌታ ሲሆን ልዑል ባሕሪውን ዝቅ አድርጎ እስከ ሞት ደረሰ ብሎ ተናገረ። ወደ ቀደመ ነገራችን እንመለስና ጌታችንን በምስጢር በልቦናው ተስፋ የሚያደርግ የአርማትያሱ ዮሴፍ የሚባል ሰው ወደ ጲላጦስ በድፍረት ገብቶ የኢየሱስን ሥጋ ላውርድና ልቅበረው ሲል ጥያቄ አቀረበ። እንዲሁም ቀድሞ ሌሊት ሌሊት ወደ ኢየሱስ እየሄደ ትምህርት የሚቀስም ኒቆዲሞስ የሚባል የአይሁዶች አለቃ መጥቶ ከተቸነከሩ እጆቹና እግሮቹ ትኩስ ደም እየተንጠባጠበ ሁለቱ በመተባበር ከመስቀል ላይ አውርደው በንጹሕ በፍታ ገንዘው በአዲስ መቃብር ቀበሩት። በዚያም 3 መዓልት 3 ሌሊት ቆየ። ከዚህ በኋላ ይህን ቤተ መቅደስ አፍርሱትና በ3 ቀን አድሰዋለሁ፣ እሰራዋለሁ ሲል ለአይሁድ እንደነገራቸው በመለኮቱ ኃይል በሦስተኛው ቀን ተነሳ። መቅደስ የተባለውም ሰውነቱ ነበር። ከሳምንቱም በመጀመሪያይቱ ቀን እሁድ ማለዳ አምላክን የወለደች ንጽሕት እመቤታችንና የመግደላይቱ ማርያም ሌሎችም ሴቶች መቃብሩን ሊመለከቱ ሊጎበኙ ሥጋውንም ሽቱ ሊቀቡ መጡ። ያን ጊዜም ብርሃናዊው ሊቀ መላእክት ቅዱስ ገብርኤል እንደ በረድ ነጭ የሆነ ልብስ ለብሶ በመቃብሩ አፍ ላይ ተቀምጦ ታያቸው። እነሱም ባዩት ጊዜ እጅግ ፈሩ። የመቃብሩ ጠባቂዎችም በወንጌል እንደተነገረው ከግርማው የተነሳ እንደ በድን ሆኑ። እነሆ በዚያን ጊዜ የእግዚአብሔር መልአክ ከሰማይ ወርዶ ያችን ደንጊያ ገለባብጦ በላይዋ ላይ ተቀምጦ ነበርና ከባድ መናወጥ ሆነ። ሴቶቹን ግን እናንተስ አይዟችሁ፣ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና አላቸው። ቀጥሎም እሱ ከዚህ የለም ተነስቷል፣ መነሳቱንም ለደቀ መዛሙርቱ ሄዳችሁ ንገሩ ብሎ አዘዛቸው። ይህንንም ቃል በሰሙ ጊዜ በፍጹም ደስታ በፍጥነት ሄደው ለደቀ መዛሙርቱ ነገሯቸው። ዳግመኛም ጌታችን ከሙታን ተለይቶ ከተነሳ ከ40 ቀን በኋላ ወደ ሰማይ በሚያርግበት ጊዜ ቅዱስ ገብርኤል እናንተ መኳንንቶች በራፎችን ክፈቱ፣ ልዩ ልዩ የሆኑ ደጃፎችም ሁሉ ይከፈቱና የክብር ባለቤት ይግባ በማለት በታላቅ ቃል አሰምቶ ተናገረ። እነሱም የክብር ንጉሥ ማን ነው ባሉት ጊዜ መልአከ ምስጢር ቅዱስ ገብርኤልም የሰውን ሥጋ በመልበስ የሞትን ሥልጣን ሽሮ በሲኦል ያሉትን ነፍሳት ሁሉ ማርኮ ወደ ቀደመ መኖሪያው ወደ ሰማይ የወጣ ኃያል እግዚአብሔር የክብር ንጉሥ እሱ ነው አላቸው። ይህንንም በሰሙ ጊዜ ደስታቸውን በእልልታና በምስጋና ገለጡ። ነጋሪትም እየጎሰሙ እምቢልታ እየነፉ ተቀበሉት። በባህሪው የማይታይ በሥጋ የተገለጸ እሱን በግልጥ አይተው ከደም ግባቱ የተነሳ አደነቁ። የፊቱን ብርሃን ለማየት ሲመኙ የኖሩና በመለኮት እሳት እንዳይቃጠሉ በመብረቅ መጽሔት ፊታቸውን ሲሸፍኑ የነበሩ መላእክት አይተው ጠገቡት። ከመንፈስ ቅዱስ አብራክ የተገኛችሁና ከቅድስት ዮርዳኖስ ማኅፀን የተወለዳችሁ ሥጋውን በመብላት ደሙን በመጠጣት ያደጋችሁ እናንት የሰማያዊ መንግሥት ልጆች ሆይ አስተውሉ፣ ተመልከቱ። ይኸውም ተሰጥቶ የማያልቅ የዘላለም መሥዋዕት ነው። ሊቀ ካህናት እንደመሆኑ ራሱ መሥዋዕት አቅራቢ ሲሆን ይህ ስለ ኃጥአን ቤዛ የተሰዋ ንጹሕ በግ በመለኮቱ ከአባቱና ከመንፈስ ቅዱስ ጋር መሥዋዕት ተቀባይ ነው። ሊቀ መላእክት ቅዱስ ገብርኤል የቸርነቱ ብዛትና የምስጋናው ክብር እጅግ ነው። የጌታን ወደ ምድር የመምጣት ዜና በምድር ለሚኖሩ ሰዎች አስቀድሞ የምስራች እንደነገራቸውና በኋላም የአምላክን ወደ ሰማይ የማረጉን ዜና በሰማይ ለሚኖሩ መላእክት የምስራች የነገራቸው እሱ ነውና፣ ስለሆነም በእሱ ስም ለችግረኞች ወንድሞቻችን በመራራት ምጽዋትን እያደረግን በፍጹም ልቦናችን እንውደደው፣ እናክብረው። ድሃውን ጦማዳሪውን የሚጎበኝ የተመሰገነ ነው፣ እግዚአብሔር ከክፉ ቀን ያድነዋል ሲል ዳዊት እንደተናገረ ባለጸጋም ቢሆን ድሃም ቢሆን ሁሉም በችሎታው መጠን ባደረገው በጎ ሥራ በመጨረሻው የፍርድ ቀን ምሕረት ትጠብቀዋለችና። ጌታችንም በወንጌል የሚሰጡ የሚራሩ የተመሰገኑ ናቸው፣ ለእነሱም ይራሩላቸዋልና ሲል ተናግሯል። በግብረ ሐዋርያም ከሚቀበል ይልቅ የሚሰጥ የተመሰገነ ነው ተብሎ ተጽፏል። የሚስጥረ ሥጋዌው መልእክተኛ ይሆን ዘንድ እግዚአብሔር የወደደውና የመረጠው በዚህ በመላእክት አለቃ ቅዱስ ገብርኤል ልመና እነዚህ ከላይ የተጠቀሱትን የምስጋና በረከት ለማግኘት ያብቃን። ጸሎቱ በረከቱ በወዳጆቹ በሕዝበ ክርስቲያን በሀገራችን በኢትዮጵያ በሁላችንም ላይ አድሮ ይኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን የተጻፈ የቀደሙ የመላእክት የአርባብ አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። የምስራች መልእክቱን ለማድረስ በገሊላ ወዳለች ርግብ የተላከ የማይጠልቅ የማያልፍ የአርያም ፀሐይ መንገድ ጠራጊ የብርሃን ኮከብ የሚሆን የዚህን የመልአክ የታምራቱን ብዛት እናገር ዘንድ በመጠበብና በመመራመር ለመጻፍ እጀምራለሁ። በአንደበቴ እናገራለሁ፣ በሕሊናዬ እመራመራለሁ። በእኔና በዚች ምህዋር ቤተ መቅደስ ላይ በሚሰሙትም ሕዝብ ላይ የታምራቱ ኃይል ይንጸባረቃል። የቸርነቱ ብዛት በወዳጆቹ በሁላችንም ላይ እጥፍ ድርብ ሆኖ ይደር ለዘላለሙ አሜን። ከዕለታት በአንድ ቀን አብራሲትና ልጁ በጎዳና ሲገሰግሱ የእግዚአብሔር መልአክ ቅዱስ ገብርኤል ተገልጾ በፊዩም ትኖሩ ዘንድ ከዚህ ተነስታችሁ ወደ ምድረ ግብፅ ሂዱ ብሎ ነገራቸው። እነሱም ፈጥነው ተነስተው ሊቀ መላእክት ቅዱስ ገብርኤል ፊዩም እስኪደርሱ ድረስ መንገዱን እየመራቸው ምግባቸውን እየመገባቸው አደረሳቸውና በዚያ የሚኖሩበትን ቦታ እስራኤል ከተባለ ከያዕቆብ አውራጃ አሳያቸው። በዚያም የሚኖሩበትን ቤት ሰርተው ተቀምጠው ሳለ ለማንኛውም ሕመም መድኃኒት የሚሆን ጥበብ ያውቁ ነበርና ከሀገሩ ሰዎች ብዙዎቹ ወደ እነሱ ዘንድ መሰብሰብ ጀመሩ። የመድኃኒት አዋቂነታቸው ዝና በገጠርም በከተማም ተሰምቶ ነበርና ወደ እነሱ የሚመጡት ሰዎች ሁሉ ከወዴት መጥታችኋል እያሉ በሚጠይቋቸው ጊዜ እኛስ የቆሬድ ልጆች ነን እያሉ ይመልሱላቸው ነበር። በዚህን ጊዜ በዚያው አገር ደብረ ኔቅሎን በተባለው ቦታ 1 ዓመት ከ5 ወር ከተቀመጡ በኋላ በዚያው ወራት ባለመድኃኒቱ አባታቸው አብራሲት ሞተ። ባለመድኃኒቱ አብራሲት ግን ከዚህ ዓለም በሞት ከመለየቱ በፊት ሦስቱ ልጆቹን ጠርቶ ይህን ሕፃን ልጅ ጠብቁት አደራ፣ ስለ እሱ ብዙ ክብር ይሰጣችኋልና ብሎ የኑዛዜ ቃሉን ከሰጠ በኋላ ሕይወቱ አለፈች። ልጆቹም በሚገባ ገንዘው ከአባታቸው ወዳጆች ጋር አልቅሰው የቀብሩን ስርዓት አስፈጸሙለት። ብዙውን ጊዜ መላእክትን በየስማቸው እየጠሩ ቃል ኪዳን ያስገቧቸው ስለነበር እነሱም ወደ እነሱ እየመጡ ፍላጎታቸውን ያሟሉላቸው ነበር። ከዕለታትም በአንደኛው ቀንም እንደተለመደው በአዳራሹ በስተ ምዕራብ በኩል በመድኃኒት ቅመማ ላይ ሳሉ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል የተመረጠች ቅድስት ከምትሆን አምላክን ከወለደች ከእመቤታችን ከማርያም ጋር ድንገት ደርሰው ከዚህ ምን እየሰራችሁ ትኖራላችሁ? አሏቸው። እነሱም በልዩ አስተሳሰብ አምላክን የወለድሽ እመቤታችን ሆይ ብዙ ሀብት ወርቅም ብርም የከበረ ዕንቁም አለን። ነገር ግን ወራሽ ስለሌለን ጥቂት ወተት ሰጥተሽን ብንጠጣ ከዘላለም ሞት እንደምንድን ተስፋ እናደርጋለን ሲሉ መለሱላት። ድንግልም ይህን በሰማች ጊዜ የመላእክት አለቃ ቅዱስ ገብርኤልን ጠቀሰችውና ይህን የተንኮልና የክፋት እንዲሁም መሰሪነት ስራቸውን እንዲተዉ ይገስጻቸው ዘንድ አዘዘችው። ጎልማሳው ዕውርም ይህን በወንድሞቹና በራሱ ላይ የታዘዘውን ቁጣ በተመለከተ ጊዜ ስህተቱንና ጥፋቱን አውቆ አቤቱ ሁሉን የምታማልድ ቅዱስ ገብርኤል ሆይ ስለ አእምሯችን ጉድለት፣ ስለ በደላችን ብዛት እንዳይፈረድብን እለምንሃለሁ በማለት ከእግሩ ስር ወድቆ ተማጸነ። ዳግመኛ የመላእክት አለቃ ቅዱስ ገብርኤል ሆይ እነሆ ዛሬ እኛን ለማዳን እግዚአብሔር ወደዚህ ዓለም እንደመጣ ተረድተናልና ይቅር በለን እያለ ለመነ። የመላእክት አለቃ ቅዱስ ገብርኤል ሆይ ይኸውም የሕያው እግዚአብሔር ልጅ እንደሆነ ዛሬ እናምናለን። የመላእክት አለቃ ቅዱስ ገብርኤል ሆይ ዛሬ ከኃጢአታችን ታድነን ዘንድ እንለምንሃለን። የመላእክት አለቃ ቅዱስ ገብርኤል ሆይ ከሰይጣን ከዲያብሎስ አገዛዝ ዛሬ ነፃ አውጣን። የመላእክት አለቃ ቅዱስ ገብርኤል ሆይ ከጠላታችን ከሰይጣን አገልጋይነት ዛሬ ተላቀናል። የመላእክት አለቃ ቅዱስ ገብርኤል ሆይ ከሞተ ኃጢአት ዛሬ አድነን። የመላእክት አለቃ ቅዱስ ገብርኤል ሆይ ከዚህ ዓለም ነውረ ኃጢአትና ርኩሰት ነፃ አድርገን። የመላእክት አለቃ ቅዱስ ገብርኤል ሆይ አምንብሃለሁ። ስለሆነም እነሆ የጌታዬ ታማኝ ባሪያው እሆናለሁ። ከልጅነቴ ጀምሮ እስከ ዛሬ ድረስ ስትጠብቀኝ ኖረሃልና በዚህች ዕለት እንዳትቀስፈኝ እማልድሃለሁ። የመላእክት አለቃ ቅዱስ ገብርኤል ሆይ የንጉሥ ወታደር በጌታው ፊት የውሻ ግዳይ ይጥል ዘንድ አይገባውም። የመላእክት አለቃ ቅዱስ ገብርኤል ሆይ በእውነት እናገራለሁ፣ እነሆ እኛ ከአራዊትና ከእንስሳ ከሰውም ፍጥረታት ሁሉ የረከስነን፣ እነሱ የፈጠራቸውን ጌታ ያውቃሉና። እኔና ወንድሞቼ ግን ዓለሙን ሁሉ የፈጠረውን አምላክ ትተን አምላክነት ለሌላቸው ርኩሳን አማልክት ተገዛን፣ ፈቃዳቸውንም ፈጸምን። የመላእክት አለቃ ቅዱስ ገብርኤል ሆይ እንዲህ አይደለም አይሁን። ስለ ኃጢአታችንና ስለ አእምሯችን ጉድለት ለፈጣሪያችን ሰውነታችንን ባላስገዛን ፍጹም በድን በሆነ በረከሰና በከረፋ ስጋችን ላይ ንጹሕ ጦር በእኛ ላይ አታነጣጥር። እኛን ለተሸከመች ማኅፀን ወዮላት፣ እንደ መቃብር በደፈነችን በተሻለን ነበር። ተወልጄ የዚህን ዓለም የፀሐይ ብርሃን ላየሁ ለእኔ ወዮልኝ። እንጃ ይህ ታላቅ ኃጢአት ከሥጋዬ ጋር ተጣብቆ እንዳይኖር እሰጋለሁና። አቤቱ ከእኔና ከወንድሞች ላይ ይህ የጥፋት መቅሰፍት ይወገድልን። ጎልማሳው ዕውርም እኛ ሟቾች ነን፣ ነገር ግን አንዳች ስንኳ በጎ ሥራ የለንም እያለ ይህንንም የመሰለ ሁሉ በመናገር ከሊቀ መላእክት አንዱ ከሆነው ከቅዱስ ገብርኤል ፊት ሰገደ። ከዚህም በኋላ ቅድስትና ድንግል የምትሆን የሁላችን እመቤት የአምላክ እናት ማርያም በመራራት ፍጹም ይቅርታን ያደርግላቸው ዘንድ የመላእክት አለቃ ቅዱስ ገብርኤልን አዘዘችው። ከዚህም በኋላ አስነሳቸውና ፍርሃትንና ጭንቅን አስወገደላቸው። በዚያን ጊዜ አውርና ወንድሞቹ የመላእክት አለቃ ቅዱስ ገብርኤል ሆይ በአምላካችን በእግዚአብሔር ዘንድ ምሕረትን ካገኘንስ እስከ ዕለተ ሞታችን ድረስ አገልጋይ ለመሆን ዝግጁ ነን አሉ። ቀድሞ ለርኩሳን አማልክት በመገዛታችን ድንጋጤ አድሮብን ነበር። ዛሬ ግን ነፃ ወጣን። እነሆ ዛሬ ከሚያመሰግኑ መዘምራን ማኅበርና የታመኑ ከሆኑ ከጌታችን ከክርስቶስ ወገኖችም ጋር አንድ ሆን። እነሆ ዛሬ ከኃጢአት ሞት አምልጠን ነፃነትን አገኘን። የምሕረት አምላክ በሚሆን በጌታችን በኢየሱስ ክርስቶስም በማመናችን ቤተሰቡ ሆን። ዳግመኛም ከአስማተኛነታችንና ከሌላም ሁሉ ተላቀን በዚህ እንገኛለን። ከሞተ ኃጢአት ያታድነን ዘንድ ለአማላጅነትህ፣ ለይቅር ባይነትህ፣ ለፍጹም ገናንነትህ ክብር ያለኝን ሁሉ ላንተ እሰጣለሁ አለ። የመላእክት አለቃ ቅዱስ ገብርኤልም እንዲህ ሲል መለሰ። በውኑ እኔ እንደ ምድራዊው ንጉሥ ጭፍራ ነኝን? ወይም ደግሞ እንደዚህ ዓለም ሰው የዚህን ዓለም ገንዘብና ሀብት የምፈልግ ነኝን? ዳሩ ግን የእኔ ፈቃድ ሁልጊዜ መታሰቢያዬ የሚደረግባት፣ ስሜ የሚጠራባት ቤተ ክርስቲያን እንድትሰሩ ነው። እኔም የሚያስፈልጋችሁን ሁሉ እሰጣችኋለሁ። ጌታዬና ንጉሴ ኢየሱስ ክርስቶስም ኃጢአታችሁን ይቅር ይላችሁ ዘንድ እማልደዋለሁ አላቸው። እነሱም ጌታችን ሆይ ያዘዝከንን ሁሉ ፈጥነን እናደርጋለን አሉት። ከዚህ በኋላ ከእነሱ ተሰውሮ ወደ ሰማይ ወጣ። ጸሎቱና በረከቱ ከአገልጋዮቹ ከሕዝበ ክርስቲያኑ ከሀገራችን ከኢትዮጵያ ከሁላችንም ጋር ለዘላለሙ ይኑር አሜን። ልመናው አማላጅነቱ በአገልጋዮቹ በሁላችንም በሕዝበ ክርስቲያኑ ላይ ይደረግለትና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በአንድ ኔቅሎን በሚባል አገር የሚኖሩ ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ቤተ ክርስቲያን ለመስራት በተነሱ ጊዜ ቅዱስ ገብርኤል በፊታቸው እየተመላለሰ ቤተ ክርስቲያኑ የሚሰራበትን ቦታ ቀየሰላቸው። እመቤታችን ማርያምም መካነ ምስዋዑንና የታቦቱን ምቋመ መንበር አመለከተቻቸው። ቀጥሎም ለጣራና ለግድግዳው እንዲሁም ለመዝጊያና ለአምዱ መቆሚያ የሚሆኑትን ቦታዎች ሁሉ ካዘጋጀላቸው በኋላ ከቤተ ክርስቲያኑ ሕንፃ የተረፈውን ቦታ ማለት በረንዳውን ለሕዝብ መጠለያ ይሆን ዘንድ በያዘው በትረ ወርቅ ለክቶና መጥኖ ሰጣቸው። ከዚህ በኋላ የመላእክት አለቃ ቅዱስ ገብርኤል ባርኳቸውና የማበረታቻ ቃል ሰጥቷቸው በታላቅ ክብር ወደ ሰማይ አረገ። አውር ግን በዚህ ዕለት የተደረገውን ታምር ሁሉ ይመለከት ነበር። እነሱም ቅዱስ ገብርኤል ተገልጾ ይህን መመሪያ ከሰጣቸው ከ8 ቀን በኋላ ለቤተ ክርስቲያኑ ሥራ መሰረት ጣሉ። አናጺዎችና የቀን ሰራተኞችም ሁሉም በየሙያቸው ተሰብስበው በታላቅ ደስታ ለቤተ ክርስቲያኑ የሚያስፈልገውን ጥሬ ዕቃ ማቅረብ ጀመሩ። በፊዩም አገር የሚኖሩ ታላላቅ ሰዎችም የሊቀ መላእክት ቅዱስ ገብርኤልን ቤተ ክርስቲያን ሥራ መጀመሩን በሰሙ ጊዜ እንደ ችሎታቸው መጠን እርዳታ አደረጉ፣ ብፅዓት ነበረባቸውና። ለዚህ ለመላእክት አለቃ ለቅዱስ ገብርኤል ቤተ ክርስቲያን ሥራ ሰዎቹ በበጎ ፈቃድ እንደሚታዘዙ ሁሉ የዚያ የመሰሪ የአብራሲት ልጅ አውርም በስራቸው ሁሉ ተባባሪያቸው ሆነ። በረከቱ ከአገልጋዩ ከሁላችንም ጋር ይኑር ይጠብቀን ለዘላለሙ አሜን። ጸሎቱና በረከቱ ከሕዝበ ክርስቲያኑ ከሀገራችን ከኢትዮጵያ ጋር ለዘላለሙ ይሁንና ብሶይንና ወንድሙ ጴጥሮስን እንደረዳቸው የሚናገር የቅዱስ ገብርኤል ተአምር ይህ ነው። ሰማዕት ብሶይና ወንድሙ ጴጥሮስ ምስጋና ገንዘቡ በሚሆን ስለ ጌታችን ኢየሱስ ክርስቶስ ስም በጽኑ መከራ ውስጥ ሳሉ የእግዚአብሔር መልአክ ተገልጾላቸው መታሰቢያችሁ እስከ ዘላለሙ ሲነገር ወይም ሲደረግ የሚኖር መሆኑን እነግራችሁ ዘንድ ከእግዚአብሔር የተላኩ እኔ መልአከ ብስራት ገብርኤል ነኝ አላቸው። ቀጥሎም ወዳጄ ብሶይ አንተን ጽኑ ተጋድሎ ይጠብቅሃል ብሎ ነግሮት ከሱ ተሰወረ። ከዚህ በኋላ በእንጨት ላይ እንዲሰቅሉትና መከራ እንዲያጸኑበት አገረ ገዢው ጭፍሮቹን ባዘዘ ጊዜ ሊቀ መላእክት ቅዱስ ገብርኤል ወረደና ሰማዕቱ የተሰቀለበትን ምሰሶ ሰባበረው። ዳግመኛም በግንድ ምሰሶ ላይ እንዲሰቅሉትና እንዲያሰቃዩት መኮንኑ አዞ በስቃይ ላይ ሳለ ሁለተኛ ጊዜ ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠህ ብሶይ ሆይ ሩጫህን እስክትጨርስ ካንተ ጋር ነኝና አትፍራ በማለት አጽናናው። ይህ ሰማዕት በመንግሥተ ሰማያት የሰማዕትነትን አክሊል እስኪቀዳጅ ድረስ 7 ጊዜ በመገለጽ እያጽናናውና እያበረታታው ቆየ። አማላጅነቱ ከሕዝበ ክርስቲያኑ ከአገልጋዮቹ ከሁላችንም ሕዝበ ክርስቲያን ጋር ይደረግልን እስከ ዘላለሙ አሜን። አመ አላዊ አዘዘ በዲበ ህንባዝ ስቅለተ እንዘ ትናዝዞ ገብርኤል ወታስተርእዮ ክሱተ ከመ አጽናእኮ ለብሶይ እስከ ይከውን ሰማዕተ አጽናአኒ ወአጥብአኒ ከመ ኢየሐሊ ምንተ እንበለ ርስቴ መቃብር ዘጽኑህ ሊተ። ትርጓሜ አላዊ መኮንን ባዘዘ ጊዜ እንዲሰቀል ሰማዕት ብሶይን የሰማዕትነት አክሊል እስኪቀበል ገብርኤል ሆይ ተገልጠህ በመታየት በገቢረ ተአምር ወኃይል እንዳጽናናኸውና እንዳረጋጋኸው ምንም ምን ሳታጓድል እኔንም አጽናኝ ርስቴ መቃብርን ከማሰብ እንዳላወላውል። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የሊቀ መላእክት የብስራታዊ መልአክ የመድኃኔዓለም የኢየሱስ ክርስቶስን ብስራት ለድንግል ማርያም የነገረ የዚህ ታላቅ ገናና መልአክ ጣዕሙ፣ በረከቱ፣ አማላጅነቱ ከሁላችንም ጋር ይሁን፣ ከሀገራችን ከሕዝባችን ጋር ይሁን። ሁላችንም ደግሞ ከምናስበው ከማናስበው ከምንጠረጥረው ከማንጠረጥረው ክፉ ነገር ሁሉ አማላጅነቱ ክንፈ ረድኤቱ ይጠብቀን ይከልለን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። ማኅደረ ተዋሕዶ።